ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን ላይ OBS Studio በመጠቀም እንዴት live እንደምንገባ አሳያችኋለሁ። መጀመሪያ OBS የሚባለውን software download ለማድረግ ወደ ጎግል ከሄድን በኋላ OBS Studio ብለን search እናደርጋለን። Search ካደረግን በኋላ የሚመጣልን የመጀመሪያ link right click በማድረግ በአዲስ tab እንከፍተዋለን። በአዲስ tab ከከፈትን በኋላ ሶፍትዌሩን download ወደ ምናደርግበት ወደ OBS project website ያስገባናል። ከገባን በኋላ እናንተ ኮምፒውተር የምትጠቀሙ፣ Windows የምትጠቀሙ ከሆነ Window የሚለውን button ነክታችሁ download ታደርጋላችሁ። Apple የምትጠቀሙ ከሆነ macOS የሚለውን ትጠቀማላችሁ። Linux የምትጠቀሙ Linux የሚለውን ተጠቅማችሁ download ታደርጋላችሁ። ዛሬ የማሳያችሁ በ Windows ስለሆነ Window የምትለውን አንድ ጊዜ click እናደርጋለን። Window ውን አንድ ጊዜ click ካደረግን በኋላ ቀጥታ ሶፍትዌሩ download ይሆንልናል ማለት ነው። እኔ ሶፍትዌሩን download ስላረኩኝ ወደ installation step ወስዳችኋለሁ። ሶፍትዌሩን download ካደረግን በኋላ እዚህ ጋር right click በማድረግ ምንድን ነው የምናደርገው? Run as administrator በማድረግ ሶፍትዌሩን install እናደርጋለን። በጣም ቀላል step ብቻ ስለሆነ የሚመጣልንን setting ኦች እያየን next next እያደረግን install አድርገን እንጨርሳለን። Next ትላላችሁ። እኔ install ስላደረኩት ነው። እንግዲህ next next ካላችሁ በኋላ ሶፍትዌሩ install አድርጋችሁ ትከፍታላችሁ። ወደ ሶፍትዌራችን እንዴት ሄደን live እንደምንገባ አሁን አሳያችኋለሁ። ኮምፒውተራችሁ ላይ ሂዱና OBS Studio ብላችሁ search ታደርጋላችሁ። እዚህ ጋር install ስላደረኩኝ open ትላላችሁ። Open ካልን በኋላ ምንድን ነው የምናደርገው? ልክ ሶፍትዌሩ እንዲህ ይከፍትልናል። ከከፈተልን በኋላ professional የሆነ live ነው የምንገባው። OBS Studio ማለት ከሌሎች live stream ከምናደርግባቸው ሶፍትዌሮች የሚለይባቸው ምርጥ ምርጥ መንገዶች አሉ። ለምሳሌ church ላይ፣ ዜና ላይ፣ እንደዚሁም የኳስ ትልልቅ የሆኑ ጨዋታዎችን ማለት ትልልቅ ፕሮግራሞችን live የምንገባበት ምርጥ ሶፍትዌር ነው። ይህ ሶፍትዌር እንግዲህ በጣም የሚለይበትና ምርጥ ባህሪ ብዬ እኔ የማስቀምጠው አንዱ ነገር ቢኖር ምንድን ነው፣ በሁለት ካሜራዎች እንዴት live እንደምትገቡ በዚህ መጠቀም ይቻላል። ከዛ በተጨማሪ green screen በመጠቀም live መግባት እንችላለን። ሶፍትዌሩ እንደዚህ ከከፈተልን በኋላ አንዳንድ ወሳኝ የምንላቸውን ነገሮችን መጀመሪያ ታስተካክላላችሁ። የመጀመሪያው setting ላይ ትገባላችሁ። Setting ላይ ከገባችሁ በኋላ ከሚመጡላችሁ ከነዚህ setting ኦች መሀል general setting ስለ ሶፍትዌሩ አጠቃላይ setting ኦችን እዚህ ጋር የምታስተካክሉበት ነው። Stream የምታደርጉበትን ደግሞ የ stream setting ኣችሁን የምታስተካክሉበት ነው። አሁን ቀጥታ እንዴት በ YouTube live እንደምንገባ ላሳያችሁ። ይህን ሶፍትዌር በመጠቀም ሶፍትዌሩ እዚህ ጋር እንደተቀመጠ እኛ ወደ YouTube ቻናላችን ከሄድን በኋላ ከላይ plus የምትለውን button እነካለን። ከነካም በኋላ go live የምትለውን አንድ ጊዜ እነካለን። Go live የሚለውን አንድ ጊዜ ከነካን በኋላ YouTube live ወደ ምንገባበት setup ይወስደናል። Live በምንገባበት ቦታ ላይ እዚህ ላይ የምንጽፋቸው የተለያዩ አይነት ነገሮች አሉ። ወደዚህ ወደ live ቦታ ከገባን በኋላ ምንድን ነው የምናደርገው? እኛ ከዚህ stream key እንወስዳለን። Stream key ማለት ልክ አሁን YouTube ከላይ ስትመለከቱ "Connect stream software to go live" ይላል። ከሆነ stream ከምናደርገው ሶፍትዌር ጋር live እስከምንገባ እዚህ ጋር ይጠብቀናል ማለት ነው። እዚህ ምንድን ነው የምናደርገው? በ OBS live ለመግባት እዚች ጋር stream key የምትላለች እሷን ኮፒ ታደርጋላችሁ። ወይም ወደዚህ ትመጡና ሁሉንም select ካደረጋችሁ በኋላ right click ካደረጋችሁ ኮፒ ታደርጋላችሁ። እችኛን ኮፒ ካደረግን በኋላ ወዴት ነው የምንሄደው? ወደ OBS Studio እንመለሳለን። ወደ OBS Studio እንደዚህ ከተመለስን በኋላ ምንድን ነው የምናደርገው? Setting ላይ እንሄዳለን። Setting ላይ ከሄድን በኋላ ከሚመጡልን setting ኦች መካከል stream የሚል setting አለ። እሷን እንመርጣለን። Stream የሚለውን setting ከመረጥን በኋላ ከታች service የሚል አለ። በፌስቡክ የምንገባ ከሆነ ፌስቡክ እናደርጋለን። በ Twitch የምንገባ ከሆነ ትዊተር እንደዚህ እናደርጋለን። በ Restream ደግሞ በፌስቡክም በዩቲዩብም በተመሳሳይ ሰዓት live መግባት ከፈለግን እንደዛ እናደርጋለን። አሁን እኛ የምንገባው በዩቲዩብ ስለሆነ YouTube የሚለውን አንዴ እንመርጣለን። እሱን ከመረጥን በኋላ እኔ በ stream key ነው መግባት የምፈልገው። ስለዚህ use stream key advanced የሚል setting አለ። እሷን አንድ ጊዜ click ታደርጋላችሁ። እዚህ ጋር በ default የተቀመጠውን setting delete ታደርጉና ቅድም ከ YouTube copy ያደረጋችሁትን stream key paste ታደርጋላችሁ። Paste ካደረጋችሁ በኋላ ምን እንደምታደርጉ ላሳያችሁ። Apply ትላላችሁ። Apply ካደረጋችሁ በኋላ ምንድን ነው የምታደርጉት? Okay ትላላችሁ። Okay ካላችሁ በኋላ እዚህ ላይ ለምሳሌ እኔ ከዚህ በፊት የቀዳሁትን ቪዲዮ live ማድረግ ከፈለጋችሁ ምንድን ነው የምታደርጉት? አሁን ከ YouTube live ጋር connect ለማድረግ ትንሽ step ኦች ብቻ ናቸው የሚቀሩት።
ቀጥታ በካሜራችን live መግባት ከፈለግን ወይም ከዚህ በፊት የተቀዱ ቪዲዮችን live መግባት ከፈለግን ወይም የሆነ browser link live ማድረግ ከፈለግን እዚህ ጋር sources የሚል አለ። Source ከሚለው ውስጥ plus የምትለውን አንድ ጊዜ እነካለን። Plus የሚለውን አንድ ጊዜ ከነካም በኋላ ምንድን ነው የምናደርገው? ለምሳሌ እኔ ከዚህ በፊት የተቀዳ ቪዲዮ live ላይ አስመስዬ ማግባት ከፈለግኩኝ እዚህ ጋር media source የሚል አለ። እሱን አንድ ጊዜ click አደርጋለሁ። Media source የሚለውን click ካደረግኩኝ በኋላ እዚህ ጋር okay እላለሁ። Okay ካልኩኝ በኋላ እዚህ ጋር browse የሚል አለ። Browse የሚለውን ከነካ በኋላ ምንድን ነው የማደርገው? ከኮምፒውተሬ ውስጥ live ላይ እንዲታይልኝ የምፈልገውን ቪዲዮ እመርጣለሁ። ይህን ምርጫለሁ። ከመረጥኩኝ በኋላ ምንድን ነው የምናደርገው? Okay እንላለን። Okay ካልን በኋላ ቪዲዮ ቀጥታ እዚህ ጋር ይገባልኛል። እንደምትመለከቱት resolution ኑ በጣም ስለሰፋ እሱን እንዴት እንደምናጠብ አሳያችኋለሁ። ወደ ቀዩዋን ነጥብ እንደዚህ ካደረግን በኋላ ልክ የሰፋው part ወደ screen ኣችን ላይ እኩል እስከሚሆን ድረስ እናጠባለን። ማጥበብም ማስፋትም እንችላለን። ይህ ማለት አሁን ቪዲዮ ሙሉ ሆኖልኛል። ሙሉ ከሆነልኝ በኋላ ደግሞ መጨረሻ ላይ ጽሁፍ ምናምን ማስገባት ፈለግኩኝ። አሁን ይህን ቪዲዮ እዚህ ጋር play የሚል ነገር ባስገባ ቪዲዮ ቀጥታ live ላይ ገብቶልኛል ማለት ነው። ከዛ በተጨማሪ ጽሁፎችን ማስገባት ከፈለግኩኝ እዚህ ጋር plus የሚለውን ነካለው። Plus የሚለውን ከነካም በኋላ እዚህ ጋር text የሚል አለ። Text የሚለው ከነካም በኋላ ድጋሚ okay እንላለን። Okay ካደረግን በኋላ ምንድን ነው የምናደርገው? የምንፈልገውን ጽሁፍ እዚህ ጋር እንጽፋለን ማለት ነው። ለምሳሌ እኔ YouTube master class ብዬ ጻፍኩኝ። Master class ብዬ ከጻፍኩኝ በኋላ size ኡን ማሳነስም መጨመርም ከፈለግኩኝ እዚህ ጋር መጣና የፈለግኩትን size መርጣለሁ። የፈለግኩትን size ከመረጥኩኝ በኋላ ምንድን ነው ማድረገው? Enter እላለሁ። Enter ካልኩኝ በኋላ አሁን ለምሳሌ የ text ኡ ወይም የ font ኡ size በጣም ስላነሰ ነው እንደዛ ያደረገኝ። እኔ ለምሳሌ እንደዚህ ልጨምርና 36 ላድርገውና okay ልበል። Okay ካልኩኝ በኋላ አሁን ጽሁፍ እዚህ ጋር ገብቶልኛል። ጽሁፍ እዚህ ጋር ገብቶልኛል። እሷን ጽሁፍ እዚህ ጋር አስቀምጣለሁ። ካስቀመጥኩኝ በኋላ አሁን ቀጥታ play ብል ቀጥታ YouTube ይሄን live እንደገባው አድርጎ ነው የሚያሳየኝ። ሁሉን ነገሮችን መጨመር አለባችሁ። በካሜራችሁ ደግሞ መግባት ከፈለጋችሁ ምን እንደምታደርጉ ላሳያችሁ። Plus የሚለውን button አንድ ጊዜ ትነካላችሁ። Plus የሚለውን አንዴ ከነካችሁ በኋላ video capture device የሚል አለ። Live reaction የምትሰሩ ከሆነ እሱን ከነካችሁ በኋላ okay ትላላችሁ። Okay ካላችሁ በኋላ የኮምፒውተራችሁ ላይ ያሉ ካሜራዎችን detect እስከሚያደርግ ድረስ እንጠብቃለን። ለምሳሌ እኔ እዚህ ጋር አንድ ቪዲዮ የኔን ካሜራዬን እዚህ ጋር እንደምትመለከቱት ካሜራዬን live አድርጎታል ማለት ነው። እዚህ ውስጥ ያሉ ከሌሎች ካሜራዎች ጋር ማገናኘት ከፈለጋችሁ በኬብል ስታገናኙ የካሜራ አይነቶችን ያመጣላችኋል ማለት ነው። ከዛ ምንድን ነው የምናደርገው? እዚህ ጋር okay እንላለን። Okay ካልን በኋላ ካሜራችን እዚህ ጋር ተቀምጦልኛል። ካሜራውን ወደ ፈለግኩበት ቦታ ወስዳለሁ። በጣም አሳንሼ እንደዚህ ካረኩኝ በኋላ ቀጥታ ምንድን ነው የማደርገው? Live ለመግባት አሁን እየተዘጋጀ ነው ማለት ነው። የሚያስፈልጋችሁን ሁሉን ነገር ከጨረሳችሁ በኋላ ምንድን ነው የምታደርጉት? ወደ ዩቲዩባችሁ ትመለሳላችሁ። አሁን እዚህ ጋር start streaming ካልን ቀጥታ ቪዲዮውን እዚህ ጋር ያዘጋጀነውን ነገር ሁሉ live ነው የሚያስገባልኝ ማለት ነው። ወደ ዩቲዩብ ከሄድን በኋላ እዚህ ጋር የምናስተካክላቸውን ነገሮችን ሁሉ title ና category፣ ከዛ privacy፣ እኔ አሁን ለማሳየት ስለሆነ only me ነው ያረኩት፣ only me ያደርጋለሁ። ይሄን ሁሉ ነገር ካረጋገጣችሁ በኋላ ወደ OBS Studio በመሄድ ቀጥታ start streaming ትላላችሁ። Connecting ይላል። እንደምትመለከቱት stop streaming አለ። አሁን ቀጥታ ቪዲዮ live ገብቷል። ቅድም ዩቲዩብ ላይ የነበረው button አሁን ይቀይራል ማለት ነው። ልክ ሶፍትዌሩ connect ስለተደረገ እዚህ ጋር እንደምትመለከቱት live እያለኝ ነው፣ live እያለኝ ነው። እዚህ ጋር እንደምትመለከቱት ቀጥታ live አስገብቶኛል ለማለት ነው። ከዛ እዚህ ጋር stream setting የሚል አለ። ወደ stream setting ላይ ከገባም በኋላ ድንገት እንኳን የሆነ ማብራት ምናምን ቢጠፋ ቀጥታ ምንድን ነው የሚያደርገው? እዚች ጋር backup የሚለውን ነክታችሁ ድጋሚ ወደ live ኣችሁ መመለስ ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱ live ገብቻለሁ ማለት ነው። ፎቶዬ ገብቷል። እዚህ ጋር ቅድም ያስገባሁት ቪዲዮ ገብቷል። ቪዲዮ ግን እየተጫወተ አይደለም። እንዲጫወት ምንድን ነው የምታደርጉት? ሁሉን ነገር አሁን ከዩቲዩብ ከወጣችሁ በኋላ control የምታደርጉት ምን ላይ ነው? OBS Studio ላይ ነው። ልክ አሁን እዚች ጋር እቺን play የምትለውን button አንድ ጊዜ ከነካችሁ ቀጥታ ቪዲዮአችሁ እዛ መጫወት ይጀምራል ማለት ነው። ስለዚህ የ OBS tutorial ይህን ይመስላል። በቀጣይ ቪዲዮ እንገናኛለን።